ጣና ፎረም በሶስተኛ ቀን ውሎ በአፍሪካ የሰላምና ደህንነት ጉዳዮች ላይ ትኩረት አድርጎ መክሯል። በመድረኩ በተለይም የምዕራባውያንና የሌሎችም ጣልቃ ገብነትን በተመለከተ ግልጽና ቀጥተኛ በሆነ መንገድ ሀሳቦች ተንሸራሽረዋል። የኢፌዴሪ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አፍሪካ የሰላምና ደህንነት ስጋቶቿን ለመቅረፍ በራስ አቅም ላይ የተመሰረተ እንቅስቃሴ ማድረግ አለባት ብለዋል። በአፍሪካ ሕብረት ማዕቀፍ ውስጥ የጸጥታ ችግሮችን ለመፍታት የተቋቋሙ ድርጅቶችን በገንዘብ በመደገፍ ራሳቸውን ችለው እንዲቆሙና ከውጭ ኃይሎች ጥገኝነት እንዲላቀቁ በቁርጠኝነት መስራት ያስፈልጋልም ብለዋል።
We have to work inside out, not blame anyone.
በራሳችን አቅም ላይ ተመስርተን መስራት አለብን።
We have enough money, enough resource in Africa.
ማንንም መውቀስ የለብንም። አፍሪካ በቂ ሀብት፣ በቂ ገንዘብ አላት። የራሳችንን ስራዎች በገንዘብ መደገፍ አለብን።
So we have to fund ourselves.
ከቅኝ ግዛት እሳቤ መላቀቅም አለብን።
We have to decolonize our mind.
ከጣና ፎረም የምንወስደው ትልቁ ጉዳይም ለራሳችን ጉዳይ ራሳችን ባለቤት መሆን አለብን የሚለውን ነው።
Ownership is the main message we have to take from this Tana Forum.
ይህን ስናደርግ ነው ለውጥ ልናመጣ የምንችለው።
የተባበሩት መንግስታት ድርጅት ዋና ጸሐፊ የምስራቅ አፍሪካ ተወካይ ሀና ቲታ እንዲሁም በምስራቅ አፍሪካ የአሜሪካ ልዩ መልእክተኛ ማይክ ሀመርም በውይይት መድረኩ መነሻ ሀሳብ አቅርበዋል። የመድረኩ ተሳታፊዎችም በተለይም የምዕራባውያን ጣልቃ ገብነት የአፍሪካ ችግሮችን እያባባሰ ነው የሚሉ ሀሳቦችን አንስተው ሞግተዋል።
That Africa should
አፍሪካ የእኛን ጉዳይ ለራሳችን ተውልን የሚለውን መናገር ትፈልጋለች።
Are you really engaging these international developments and cooperation?
ዓለም አቀፍ የልማት አጋርነት ትብብርን በእርግጥ ለሰብአዊነት ነው የምትጠቀሙት?
Is really human rights true?
የጥቁር አሜሪካውያን የሰብአዊ መብት ጉዳይ በእርግጥ ያሳስባቸዋል?
Does human rights in America even matter for the black?
በምስራቅ አፍሪካ የአሜሪካ ልዩ መልእክተኛ ማይክ ሀመር አሜሪካ የአፍሪካን የጸጥታ ችግሮች ለመፍታት ጥሩ አጋር ሆና ትቀጥላለች የሚል ምላሽ ሰጥተዋል።
Take responsibility. It is your country.
የእናንተ ሀገር ነው። ችግሮችን ለመፍታት ኃላፊነት ውሰዱ።
You need to do the work that is required.
ያኔ እኛም እንደግፋችኋለን። ከዚህ የተሻለ መልካም አጋር መሆን እንዳለብን እንገነዘባለን። በዓለም ዙሪያ ሁሉ ድጋፋችንን ለሚሹ ሁሉ አጋርነታችንን የማሳየት ኃላፊነትም አለብን።
And that we are.
የኢፌዴሪ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው የአሜሪካ አጋርነት የአፍሪካን ፍላጎት መሰረት ያደረገ አይደለም ሲሉ ተችተዋል።
Ambassador Mike has said, yes, there is no other country than the United States supporting Africa.
ማይክ ሀመር እንደ አሜሪካ አፍሪካን የደገፈ ሀገር የለም ብለዋል። አዎ፣ ኢትዮጵያ ላለፉት 40 ዓመታት ከአሜሪካ በ100 ቢሊዮን ዶላር የሚገመት የምግብ ሰብል ድጋፍ ተቀብላለች።
But to me, let me ask you one, I mean, let me give you a suggestion.
ይህ ግን የኛ ፍላጎት አይደለም። ገንዘቡን ግብርናችንን እንድናዘምንበት ብትሰጡን ግን አፍሪካ ራሷን መመገብ የምትችልበት እድል ይፈጠር ነበር።
My country, Ethiopia, has been getting food aid and grains from the United States for the last 40 years.
ዳሩ አጋሮቻችንን መውቀስ የለብንም። በራሳችን ቤት ስርዓት ማስፈን ያለብን ራሳችን ነን።
የተባበሩት መንግስታት ድርጅት ዋና ጸሐፊ የምስራቅ አፍሪካ ተወካይ ሀና ቲታ ለአፍሪካ ሀገራት የሰላም እጦት ምክንያት የሚሆኑ የዜጎችን አዳጊ ፍላጎቶች ለማሟላት የአፍሪካ መንግስታት ኃላፊነት ሊወስዱ እንደሚገባ ጠቁመዋል።
Youth element of our population, the aspirational nature of youth and the impatience, as we know, of youth.
በሕዝብ ውስጥ እያደገ የመጣውን የወጣቶች ቁጥርና አዳጊ ፍላጎቶችን ታሳቢ አድርጎ አስፈላጊ የሆኑ ማህበራዊና ኢኮኖሚያዊ እርምጃዎችን መውሰድ ያስፈልጋል።
It's important for us to focus on being able to provide the kind of, if you like, both economic, social, and cultural interventions that allow them to be proud of themselves as Africans.
ደህንነትን ማስጠበቅ የተዘረጉ አሰራሮችንም የዜጎችን ደህንነት እንጂ የመንግስት ስርዓቶችን ለመጠበቅ መዋል የለባቸውም።
ለአፍሪካዊ ችግሮች አፍሪካዊ መፍትሄዎች በሚል ቅኝት የሚካሄደው ጣና ፎረም በ10ኛ ስብሰባውም የአፍሪካ የሰላምና ደህንነት ስጋቶችን በመለየት በራስ አቅም የሚተገበሩ የመፍትሄ አቅጣጫዎችን በማመላከት በስኬት ተጠናቋል።